ላለፉት 6 አስርት ዓመታት የአዲስ አበባ ከተማ አስተዳደራዊ ስራ ሲከወንበት የቆየውና በመሀል አዲስ አበባ የሚገኘው የማዘጋጃ ቤት ህንፃ ለቀጣዮቹ በርካታ ዓመታት ግልጋሎት እንዲሰጥ ተደርጎ ታድሷል። ይህ ከ2.2 ቢሊዮን ብር በላይ ወጪ ተደርጎበት የታደሰው የማዘጋጃ ቤት ህንፃ ተጠናቆ ከፍተኛ የከተማው አስተዳደሮችና የፌዴራል መንግስት ባለስልጣናት በተገኙበት ተመርቋል። ዛሬ ለምርቃት የበቃው የማዘጋጃ ቤት እድሳትም የከተማዋን ችግር ይፈታሉ ተብለው ከተያዙና በአጭር ጊዜ ተገንብተው ለምርቃት ከበቁ ሜጋ ፕሮጀክቶች መካከል አንዱ እንደሆነ የገለጹት የሜጋ ፕሮጀክቶች ስራ አስኪያጅ ኢንጂነር ደቦ ቱንካ፣ ኢትዮጵያ በፈታኝ የህልውና ዘመቻ ውስጥ ሆናም ቢሆን በልማት እየተጋች እንደነበረ ያሳየ ነውም ብለዋል።
በዛሬው ዕለት ለምረቃ የበቃው ይህ ፕሮጀክት በጠቅላይ ሚኒስትራችን በክቡር ዶክተር አብይ አህመድ ሀሳብ አመንጭነት የከተማችንን ቁልፍ ችግሮች ይፈታሉ ተብሎ ከታመነባቸውና መሬት ከያዙ ትላልቅ ፕሮጀክቶች መካከል አንዱ መሆኑን በዚህ አጋጣሚ እየገለጽኩ፣ ከመስቀል አደባባይና ከአብርሆት ቤተ መጻሕፍት በመቀጠል ለምረቃ የበቃ ሶስተኛው የሜጋ ፕሮጀክቶች አካል ነው። ከሳምንታት በፊት ያስመረቅነውን የአብርሆት ቤተ መጻሕፍትና የዛሬው ተመራቂ ፕሮጀክታችን አገራችን በህልውና ዘመቻ ላይ ከውስጥና ከውጭ የተቃጣባትን ኢኮኖሚያዊና ዲፕሎማሲያዊ ከዛም አልፎ በግንባር ጦርነት በተከፈተብን ወቅት በክቡር ኢፌድሪ ጠቅላይ ሚኒስትር አዝማችነትና በግንባር እጃችን ነፍጥ በአንድ እጃችን ነፍጥ አንግበን በሌላው እጃችን ደግሞ አካፋና መዶሻ ሳይለዩን በየጊዜው በማንሳት በልማቱ ላይ በመረባረባችን የተመረቀና ለዚህ ምርቃት የበቃ ፕሮጀክት መሆኑ ልዩ ያደርገዋል።
እድሳቱ ነባሩን የህንፃውን ቅርጽና ታሪካዊነት ሳይቀይር የተከናወነ ነው ያሉት ስራ አስኪያጁ፣ ለተገልጋዮችና ለሰራተኞች በሚመች መልኩ ዘመናዊ የኪነ ህንፃ ጥበቦች ያረፉበት እድሳትም ነው ብለዋል።
ይህ ፕሮጀክት ከአድዋ 00 በቀኝ እጅ በኩል የሚገኘው ሙዚየም ግንባታ ጎን ለጎን ከ57 ዓመት ዕድሜ በላይ ያስቆጠረውን የማዘጋጃ ቤት ህንፃ የእድሳት ስራ የከተማዋን ነዋሪና ተገልጋይ እንዲሁም የከተማዋን አስተዳደር አመራርና ባለሙያ ታሳቢ በማድረግ ጥንታዊነቱ ሳይቀየር እጅግ ዘመናዊነቱን ጠብቆ ከአድዋ ፕሮጀክት ከሚመጣው ቀጥሎ ከሚከናወነው ፕሮጀክት ጋር በተናበበ መልኩ ቀጣይ ታሪካዊ ህንፃ ሆኖ እና የአገልግሎት መስጫ ጣቢያ ሆኖ እንዲቀጥል ታቅዶ የተሰራ ነው።
የህንፃው እድሳት በተሳካ ሁኔታ እንዲከናወን ከከተማ አስተዳደሩ ከንቲባ ጀምሮ በርካታ ከፍተኛ የመንግስት የስራ ኃላፊዎች ከፍ ያለ ድጋፍ ማድረጋቸውን የገለጹት የሜጋ ፕሮጀክቶች ስራ አስኪያጅ ኢንጂነር ደቦ ቱንካ ምስጋናቸውንም አቅርበዋል።
ይህ የማዘጋጃ ቤት እድሳትና የማስዋብ ፕሮጀክትን ሀሳብ ከማፍለቅ አንስቶ ይህንን እና ሌሎችም ትላላቅ ፕሮጀክቶችን በቅርበት በመከታተልና አቅጣጫ በመስጠት ጭምር አለኝታነት ስለታየ የታየው ክቡር ጠቅላይ ሚኒስትራችንን በራሴና በአዲስ አበባ ከተማ አስተዳደር የትላልቅ ፕሮጀክቶች አክብሮቴን እንዲገልጽ እንዲፈቀድልኝ እጠይቃለሁ። በተመሳሳይ መልኩ የከተማችን ክብርት ከንቲባ ታታሪ እንስት ወይዘሮ አዳነች አቤቤ በተዋረድ ካለው የከተማው አስተዳደራችን አመራሮች፣ ከልዩ ልዩ ባለድርሻ አካላት የፕሮጀክቱን አፈጻጸም ዕለት ከዕለት በመከታተልና በመገምገም በግዙፍ የግንባታ ባለቤትነት ብቻ ሳይሆን ባስፈለገን ጉዳይ ሁሉ በአጋርነትና በአብሮ ገንቢነት ጭምር ላደረገችልኝ ከፍተኛ ድጋፍ በድጋሚ በታላቅ ምስጋና አቀርባለሁ።
በዚህ የማዘጋጃ ቤት እድሳት ላይ እንደ አዲስ አበባ ዩኒቨርሲቲ ያሉ የተለያዩ ተቋማት ተሳትፎ ማድረጋቸውም ነው የተነገረው።